አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ያው እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ያው እንደምታውቁት ሉሉ ዩቱብ ለእናንተ ይጠቅማል፣ ያስተምራል የምላችሁን መልካም ነገራቶች ነው share ማድረጋችሁ። እናንተም ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የምን መሰላችሁ ጥያቄ ነው እና የእህታችንን ጥያቄ ነው። በርከት ያለ የእህታችን ጥያቄ አለ። እንደዚሁም ደግሞ በሽተኛ ልጆች ያሉባችሁ እየጮሁ እየጮሁ የሚያስቸግሯችሁ ልጆች ምናምን ለእናንተም ይጠቅማችኋል ማለት ነው። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። እህቴ አይዞሽ፣ አብሽሪ። አንቺ ደግሞ ዝግ ብለሽ አስረጃቸው፣ እንቅልፍ ማግኘት እንዳለብሽ ንገሪያቸው ማለት ነው። ይሄ ደግሞ መብትሽ ነው። እንቅልፍሽን መተኛት አለብሽ። ቢያንስ የሰው ልጅ በቀን 8 ሰዓት እንቅልፍ ማግኘት አለበት ማለት ነው። ልጃቸው በሽተኛ ቢሆንም አላህን የሰጣት ይህን በሽታ ግን አላህ አፊያ ያድርጋት። ቢሆንም ግን አንቺ ሙሉ ለሙሉ የእሷ ኃላፊነት ሊኖርብሽ አይገባም። እንደ ወላጅ ወላጆቿ ናቸው ትልቁን ድርሻ መውሰድ ያለባቸው እንጂ አንቺ አይደለሽም። ራስሽ ቀንም ሌትም ራስሽን ጎርተሽ አይደለም፣ መናገር አለብሽ። ቀስ ብለሽ አስረጃቸው ማለት ነው። እና የምታለቅስበትን ምክንያት አልገባኝም ማለት ما فهمت إيش سبب تبكي፣ ما فهمت إيش سبب تبكي ማለት የምታለቅስበትን ምክንያት አልገባኝም፣ የምታለቅስበት ምክንያት አልገባኝም። ما فهمت አልገባኝም ማለት ነው። فهمت ማለት ገብቶኛል ማለት ነው። የምታለቅስበት ምክንያት አልገባኝም ማለት ما فهمت إيش سبب تبكي፣ የምታለቅስበት ምክንያት አልገባኝም። እንደዚሁም ደግሞ እሷ ስታለቅስ በጣም ነው የሚጨንቀኝ ብለሻል። هي تبكي أنا مرة متوتر፣ هي تبكي أنا مرة متوتر متوتر፣ እሷ ስታለቅስ እኔ በጣም ይጨንቀኛል። هي تبكي أنا مرة متوتر፣ እሷ ስታለቅስ እኔ በጣም ይጨንቀኛል ብለሽ ቀስ ብለሽ አስረጂ ማለት ነው። ሌላው ደግሞ እኔ አስብላታለሁ። أنا أفكر لها፣ أنا أفكر لها፣ أنا أفكر لها፣ እኔ አስብላታለሁ። أنا أفكر لها ማለት እኔ አስብላታለሁ ማለት ነው። ያለ ምክንያት ታለቅሳለች። بدون سبب تبكي፣ بدون سبب تبكي፣ ያለ ምክንያት ታለቅሳለች። بدون سبب تبكي። ልጆች እያስቸገሩ ላስቸገሯችሁ እህቶችም ለእናንተም ይሆናል። ያለ ምክንያት የሚያለቅሱ ከሆነ بدون سبب يبكي፣ ያለ ምክንያት ያለቅሳል። بدون سبب تبكي፣ ያለ ምክንያት ታለቅሳለች። بدون سبب يبكي፣ ያለ ምክንያት ያለቅሳል። بدون سبب تبكي፣ ያለ ምክንያት ታለቅሳለች ይሆናል ማለት ነው። እና ደግሞ ያለ ምክንያት ትጮኻለች። بدون سبب تصرخ፣ بدون سبب تصرخ፣ ያለ ምክንያት እንትላለች፣ ትጮኻለች። تصرخ ማለት ትጮኻለች ማለት ነው። ያለ ምክንያት ትጮኻለች። አይጠጣ ሌላው ደግሞ إذا تصرخ، إذا تصرخ أنا مرة متوترة፣ أنا مرة متوتر፣ إذا تصرخ أنا مرة متوتر፣ ስጮህ እኔ በጣም ይጨንቀኛል፣ ስጮህ እኔ በጣም ይጨንቀኛል ብለሽ ቀስ እያልሽ አስረጂ ማለት ነው። እናንተ አትረዱኝም ማለት أنتم ما تفهموني፣ أنتم ما تفهموني ማለት እናንተ አትረዱኝም። أنتم ما تفهموني እናንተ አትረዱኝም። ምግብ ስሰጣት ትጮኻለች። إذا بعطيها أكل تصرخ፣ إذا بعطيها أكل تصرخ፣ ምግብ ስሰጣት ትጮኻለች። ሳጥባት ትጮኻለች። إذا روشها تصرخ፣ إذا روشها تصرخ أو تبكي፣ ሳጥባት ትጮኻለች፣ ሳጥባት ታለቅሳለች ማለት ትችያለሽ ማለት ነው። ሌላው ደግሞ በሽታው ነው እንዲጮህ የሚያረጋት ማለት مرض هو اللي يخليها تبكي፣ مرض هو اللي تخليها يبكي፣ በሽታው ነው እንድትጮህ የሚያደርጋት። ليل ም ማን ነው? ቀንም ሌትም ከእሷ ጋር ነኝ። ቀንም ሌትም ከእሷ ጋር ነኝ ማለት ليل أو نهار معاها፣ ليل أو نهار معاها፣ ቀንም ሌትም ከእሷ ጋር ነኝ። ليل أو نهار معاها፣ ቀንም ሌትም ከእሷ ጋር ነኝ። ليل እንቅልፍ የለኝም ማለት፣ ليل እንቅልፍ የለኝም ማለት ليل ما فيني نوم፣ ليل ما فيني نوم፣ ليل ما فيني نوم። ቀንም እንደዛው ነው። في نهار نفس الشي ما فيني نوم፣ في نهار نفس الشي ما فيني نوم። ቀንም እንደዛው ነው፣ እንቅልፍ የለኝም። ቀንም እንደዛው ነው፣ እንቅልፍ የለኝም። እና እህቴ አላህ እሷንም አላህ ይሻፊሃ። ግን አንቺ እዚህ ጋር በሽታው ነው እንዲጮህ የሚያረጋት የሚለው ጋር ይሄንን ከማለትሽ በፊት አላህ ይሻፊሃ ብለሽ፣ አላህ በቃ አላህ ያዲናት ብለሽ፣ አላህ ይሻፊሃ ብለሽ፣ ከዛ ምን ታያለሽ? አላህ ይሻፊሃ ብለሽ مرض هو اللي يخليها تبكي፣ مرض هو اللي يخليها تبكي፣ በሽታው ነው እንድታለቅስ የሚያረጋት፣ በሽታው ነው እንድታለቅስ የሚያረጋት ብለሽ ማለት አለብሽ ማለት ነው። እና እንደዚህ አይነት ልጆች ሐቂቃ በጣም ከባድ ነው። እህቴ አላህ ይድረስልሽ። እንደዚህ አይነት case ያለባትን ልጅ የሆነ ሰዓት ላይ አይቻለሁ እና በቃ ያለ ምክንያት ነው የምትጮኸው። በቃ ምንም ፋትራ የላትም፣ ፋትራ የላትም። በቃ እንዲሁ ነው የምትጮኸው። እንትን ላይ ናት፣ ዊልቸር ላይ ናት። ወደዛ ወደዛ አትንቀሳቀስም፣ መንቀሳቀስ አትችልም። በቃ ያለ ምክንያት ነው የምትጮኸው። እና አላህ ስብሐነ ወተዓላ ጤነኛ ልጆችን አላህ ይወፍቀን። ሐቂቃ በጣም ከባድ ነው። በልጅ አይፈትናችሁ እህቶቼ እና እላችኋለሁኝ። አይገባንም፣ ምን ላድርግ፣ ምን እንሁን፣ ምን እንሁን፣ እትት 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 የምትሉ ሰዎች ዛሬም ነገም እናገራለሁ። ዛሬም ነገም ከመናገር ወደኋላ አልልም። ይገባችኋል። ለምንድን ነው የማይገባችሁ? ወደኋላ ተመልሳችሁ ተመልከቱ። የሉሉን ዩቱብ ተመልከቱ። ምን ያልተሰራ ነገር አለ? ሁሉም ተሰርቷል። አዳምጡ፣ ረክዙ፣ አይዟችሁ። በጣም አዳምጠው በጣም ብዙ እህቶች ላይ ለውጥ አይቻለሁ። በጣም ደስ ብሎኛል በዚህ ማለት ነው። በጣም ደስተኛ ነኝ። በርቱ፣ ጀግኖች ናቸው። ብዙ ነገር ሆድ የሚያስብስ አለ። አረብ ሀገር ላይ ስንሆን፣ የትም ሀገር ላይ ስደት ዓለም ላይ ስንኖር ብዙ የሚደብረን ነገር አለ፣ ብዙ የሚያስለቅሰን ነገር አለ፣ በጣም ብዙ ብዙ ነገር አለ። ነገር ግን እነዚህ ነገራቶች በቃ ሰብር ማድረግ አለብን። ሰብር ማድረግ አለብን። ሰብር እንድናደርግ ደግሞ ለራሳችን የሆነ ጥሩ ነገር መንገር አለብን። ጥሩ ነገር ማለት ነው። መጥፎ ሁልጊዜም ክፉ ክፉ ነገሩን አይደለም ማየት ያለብን። ለምሳሌ ቤተሰቦቻችሁን ልታስተዳደሩ ወይም ደግሞ ቤተሰቦቻችሁን እንዳልፍላቸው ቤተሰቦቻችሁን ለማሳለፍ የመጣችሁ እህቶቼ እዚህ ጋር ማሰብ ያለባችሁ አልሐምዱሊላህ እኔ እየሰራሁኝ ቤተሰቦችን አሳልፌላችኋለሁ፣ እኔ እየሰራሁኝ የቤተሰቦችን ፍላጎት አሟልቻለሁ ብላችሁ እራሳችሁን እያጠናከራችሁ አልሐምዱሊላህ በሉ። በዚህ ስታመሰግኑ ነገ የተሻለ ነገር አላህ ይተካላችኋል እንጂ ሁሉ ነገር ስደት ስለመጣችሁ ሁሉ ነገር ጨለማ ብቻ ሆኖ አይታያችሁ። በጎንም ብርሃን አለ። ቤተሰቦችን ስረዳ ብርሃን ነው። አልሐምዱሊላህ ቤተሰቦቼ የሰው ዓይን ሳያዩብኝ ሲቀሩ እኔ እየሰራው ቤተሰቦችን ሳስተዳድር አልሐምዱሊላህ ኒዕማ ነው። ማናየበት ይሄንን እናቴ ሕክምና ፈልጋ እናቴን ሳሳክም አልሐምዱሊላህ ማናየበት ይሄንን ማናየበት እናቴ ታከሚ ብዬ ተጀላት ጣርጌ ስከፍል ለእናቴ ሕክምና ማናየበት አልሐምዱሊላህ አትሉ። ብዙ ነገራቶች እንድናመሰግነን የሚያደርጉ በጣም ብዙ ምክንያቶች አልሐምዱሊላህ የሚያስብሉ ምክንያቶች እልፍ አላፍ ናቸው። ስለዚህ አብሽሩ። ለማልቀስ ሳይሆን ምክንያት መፈለግ ያለባችሁ ለመደሰት ምክንያት ፈልጉ። ምክንያቱም ለመደሰት ምክንያት ከፈለጋችሁ የሚያስደስቱ ምክንያቶች በጣም ብዙ ስለሆኑ፣ ሊያስደስቱን የሚችሉ ምክንያቶች ተቆጥረው ስለማያልቁ፣ ተቆጥረው ስለማይዘለቁ ስለዚህ አመስጋኝ ሁኑ። በተሰጣችሁ ነገር፣ ባላችሁ ነገር፣ በምታደርጉት ነገር፣ በምትሰሩት ስራ፣ በእያንዳንዱ ነገር አመስጋኝ ሁኑ እላችኋለሁ እህቶቼ። አይዟችሁ፣ በርቱ። ስደት የምናውቀው እናውቀዋለን። ቦታው ላይ ያለ ሰው ያውቀዋል። ቦታው ላይ የሌለ ሰው ግን ላያውቀው ይችላል እላችኋለሁኝ። ውድ ቤተሰቦቼ ያው ፈጅር ላይ ነው ቪዲዮ እየሰራሁላችሁ ያለሁትኝ። እንቅልፍ እያንቀላፋኝ ነው። እኛ ጋር ደግሞ ዛሬ ዝናብ አለ። እወዳችኋለሁ፣ አከብራችኋለሁ። አይዟችሁ፣ ጠንክራችሁ ነገ እንዳያችሁ ፈልጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። Like የለም፣ like አድርጉ፣ share አድርጉ፣ ብዙ እህቶች ጋር አድርሱላቸው እህቶቼ እላችኋለሁኝ። ወደኋላ ያለፋችሁን ቪዲዮ ተመልሳችሁ እዩ፣ ተመልከቱ። ብዙ ብዙ ነገራቶች በጣም ስለ ብዙ ነገራቶች የሰራሁት ቪዲዮ አለ። ተመልሳችሁ እያያችሁ መማር ትችላላችሁ ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።